በለውጥ ሂደት ውስጥ የምትገኘው ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር ስትነጻጸር በሀገሪቱ የሚሰበሰበው የታክስ መጠን አነስተኛ እንደሆነም ይነገራል። የታክስ ማጭበርበር፣ የታክስ ሰብሳቢ መስሪያ ቤቶች ደካማ አገልግሎት መስጠት፣ የኮንትሮባንድ ንግድ በተደራጀ መልኩ መከሰት የታክስ መሰረቱን እንዳጠበበው የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ በቅርቡ ከመገናኛ ብዙኃን ጋር ባደረጉት ጋዜጣዊ መግለጫ ላይ ተናግረዋል።
የታክስ መሰረቱ ጠቧል በምንልበት ሰዓት ህቡዕ ኢኮኖሚ ተስፋፍቷል ማለት ነው። ህቡዕ ኢኮኖሚ ተስፋፍቷል ማለት ግብር የሚከፍለው አካል ቁጥሩ አናሳ ነው። ግብር የማይከፍል ብዙ የተለያዩ የማህበረሰብ ክፍሎች አሉን ማለት ነው።
በአፍሪካ ከሰሃራ በታች ካሉት ሀገራት ዝቅተኛ ግብር ከሚከፈልባቸው ሀገራት ተርታም የምትመደበው ኢትዮጵያ የዜጎቿ ለግብር ያላቸው አመለካከት ዝቅተኛ መሆን በሀገሪቱ የሚፈለገውን ግብር ለመክፈል ተግዳሮት እንደሆነ ሚኒስትሯ አክለው ተናግረዋል።
የታክስ መክፈል ባህላችን አለመዳበር ነው። ህዝባችን ግብር መክፈል ባህሉ ሊሆን ይገባል። ደረሰኝ መቀበል ባህሉ ሊሆን ይገባል። መጠየቅም መብቱ ሊሆን ይገባል፣ መብቱም ነው። ይሄንን አለማድረግ በራሱ ፍቃድ የራሱ ሀብት እንዲሰረቅ ከመፍቀድ ያነሰ አለመሆኑን መረዳት ይገባዋል።
ከዚህም ባለፈ ደግሞ በሀገሪቱ የሚገኙ የመገናኛ ብዙኃን በታክስ ዙሪያ የሚፈጸሙ ወንጀሎችን በማጋለጥ ረገድ በተለይም ከዚህ ቀደም በነበረው የአመራር ዘመን እዚህ ግባ የሚባል አለመሆኑን በቅርብ የወጡ መረጃዎች ይጠቁማሉ። ከዚህ ቀደም በነበረው አስተዳደር የግብር ጠቀሜታንም ሆነ ያለበትን ችግር በመሸፈን ሚዲያው የነበረው ሚና ዝቅተኛ መሆኑን የገቢዎች ሚኒስቴር ከፍተኛ የስራ ኃላፊዎች ተናግረዋል።
ብዙ የሚኒስቴር መስሪያ ቤት ወይም ተቋማት ከሚዲያ ጋር የሚኖራቸው ግንኙነት የላላ ነበር የነበረው። የቀድሞ ገቢዎችና ጉምሩክ ባለስልጣንም በተወሰኑ ርዕሶች ጉዳይ ካልሆነ በስተቀር ያን ያህል ሚዲያው ህብረተሰቡን ተደራሽ እንዲሆን በማድረግ በኩል የተጠናከረ ስራ ሰርቷል ብለን ማሰብ አንችልም። ለዛ ነው አሁን በየአካባቢው የሚታየው የግብር ማጭበርበር፣ መሰወር ከደረሰኝ ጋር በተያያዘ መንገድ ለምሳሌ ህብረተሰቡ ደረሰኝ የመጠየቅ ባህሉ የዳበረ አይደለም። ማስተማር ያስፈልገናል ማለት ነው። ይሄን ከሚዲያ ጋር ተቀናጅተን ብንሰራ ኖሮ የበለጠ ስራ ልንሰራ እንችላለን። አንዳንዱ ለምሳሌ ደረሰኝ ባለመቀበሉ የእሱ ገንዘብ የራሱ የገዢው የተጠቃሚው ገንዘብ ለግለሰቦች ጥቅም ላይ የሚውልበት ሁኔታ ነው ያለው።
አስፈጻሚው መስሪያ ቤት ሕጸጽ ከማውጣት ያለፈ ግብር የዜጎች የኑሮ መሰረት ነው፣ የእድገት የጀርባ አጥንት ነው በሚል እሳቤ በህዝብ አስተሳሰብ ከፍተኛ የልዕልና ደረጃ ላይ እንዲደርስና የህዝብ ግንዛቤ ከፍ እንዲል የማድረጉ ስራ ላይ ደከም ያለ ስራ ነው የነበረው ማለት ነው። በአጭሩ የኛ አለመቀናጀት ለህዝባችን ክሳራ የነበረበት ሁኔታ ነው ያለው።
የህብረተሰቡን የግብር ግንዛቤ ለማሳደግና ንቅናቄን ለመፍጠር ግብር ከፋይነትን ለማበረታታት የመገናኛ ብዙኃን ሚና ከፍተኛ መሆን አለበት ብለዋል የገቢዎች ሚኒስቴር ከፍተኛ የስራ ኃላፊዎች።
ከታክስ አስተዳደሩ አኳያ ሲወሰድ በጣም ፈታኝ የሚባል ሁኔታ ውስጥ ነው ያለው እንደ ሀገር። ስለዚህ ይህን ሁኔታ ግልጽ አድርጎ ለህብረተሰቡ ማድረስ ያስፈልጋል። ህብረተሰቡ ጋር ለመድረስ ደግሞ ሚዲያው ላቅ ያለ ሚና አለው። ይሄ የራሱ አጀንዳ የሆነውን ጉዳይ ህብረተሰቡ በተገቢ መንገድ ተረድቶ የራሱን አስተዋጽኦ ማበርከት እንዲችል ተደራሽ ለማድረግ ነው በመሰረታዊነት ማለት ነው።
የግንዛቤ ክፍተቱን በመሸፈን፣ የአሰራር ክፍተቱን ተቋሙ በመሸፈን እና ሚዲያዎች ደግሞ even በማጋለጥ ጭምር፣ challenge በማድረግ ጭምር ተቋሙን end of the day ይሄ ተቋም፣ ይሄ ገቢ፣ ይሄ ህገወጥነት መከላከሉ ለህዝብ ጥቅም ነውና ሚዲያ አካላት ከተቋሙ ጎን የሚሰለፉበት፣ ተቋሙ ተቀናጅቶ ከሚዲያ አካላት ጋር የሚሰራበትን ምቹ ሁኔታ የፈጠረ መድረክ በመሆኑ በግሌ በጣም ጥሩ መድረክ ነው ብዬ እወስዳለሁ።
ህብረተሰቡን ግብርን እንደ ባህል እንዲወስድ ተከታታይነት ያለው የግንዛቤ ማስጨበጫ ስራ መሰራት አለበት ብለዋል የገቢዎች ሚኒስቴር ከፍተኛ የስራ ኃላፊዎች።
ህብረተሰቡ ጋር መድረስ መቻል አለብን። አንደኛ ህብረተሰቡ ባህል እንዲያደርግ፣ ደረሰኝ የመጠየቅ ባህል እንዲያደርገው፣ ግብር ከፋዩም እንደ ባህል የሚኮራበት ባህል አድርጎ እንዲወስደው ተከታታይ የሆነ ትምህርት መስራት አለብን። ይሄ ተከታታይነት ያለው ትምህርት ለመስጠት ደግሞ ከሚዲያ ውጭ ሊታሰብ አይችልም። ስለዚህ በፊት የነበረውን ችግር ቀርፈን አሁን በተሻለ ደረጃ፣ በተሻለ አቀራረብ፣ በተሻለ መንፈስ ወደ ህብረተሰቡ መቅረብ ስላለብን ነው።
ሀገራችን የግብር ስርዓት ላይ ጎልተው ከታዩ ነገሮች አንዱ የሚዲያ አካላት አጫጭር ዜናዎችን ከመስራት ያለፈ የ investigative journalism በሚያዘው ሙያ መሰረት የምርመራ ጋዜጠኝነትን ሙያ ተከትለው ምን ሰሩ የሚለውን ወደ ኋላ ስንዳስስ እምብዛም ነው። የምርመራ ጋዜጠኝነት ሙያ በሚያዘው መልክ የግብር ስርዓቱ ላይ የምርመራ ጋዜጠኝነት ቢሰራ ከፍና ላቅ ያለ ውጤት ሊመዘገብ እንደሚችል ይታወቃል። So ከዚህ አንጻር አልሰራንበትም የሚለውን የሚዲያ አካላትም ተቀብለዋል፣ እኛም ተቀብለናል።
ውጤታማ የታክስ አሰባሰብ ስርዓትን ለመዘርጋት መንግስት ከተለያዩ የሚኒስቴር መስሪያ ቤቶች ጋር አንድ ላይ በመሆን የተቀናጀ አሰራርን እውን ለማድረግ ስራ መጀመሩን የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ተናግረዋል።
በክቡር ጠቅላይ ሚኒስትራችን ከአንድ ወር በፊት የሚኒስትሮች ግብረ ኃይል እንዲቋቋም ተደርጓል። የገቢዎች ሚኒስቴር፣ የገንዘብ ሚኒስቴር፣ ፕላን ኮሚሽን፣ ብሔራዊ ባንክ የሚሳተፉበት በየጊዜው አጠቃላይ ታክስ ላይ ሪፎርም ማድረግ የሚገባንን በመለየት እየሰራን እንገኛለን። ግን የማንወጣው፣ የማናሸንፈው፣ የማናሻገረው ነው የሚል ግምገማ የለንም። ለውጡን በተቻለ መጠን ጉዳቱን በመቀነስ ለውጡን ማስቀጠል ያስፈልጋል። ይሄ በሚደረግበት ሂደት ውስጥ አንዱ ፕሮግራም ይሄ ፕሮግራም ኢትዮጵያውያንን እጅ ለእጅ መያያዝ እንዲያስችል፣ በትክክል ልማቱ እንዳይሄድ ወይም ደግሞ ሰላሙ እንዳይቀጥል፣ እንዳይረጋጋ የሚደረገውን ጥረት እምቢ የሚል ማህበረሰብ፣ ይህንን የማይቀበል፣ ለዚህ ምቹ ያልሆነ፣ ተጋላጭነቱን መቀነስ የሚችልበት የተለያዩ ውይይቶች ይደረጋሉ። ይህ ካልሆነ በስተቀር ሀገራችንን እንወዳታለን፣ እንድታድግ፣ እንድትበለጽግ፣ እንድትቀየር እንፈልጋለን የሚለው ሊተገበር አይችልም።